Hello የተወዳችሁና የተከበራችሁ የፌስቡክ ጓደኞቻችን እንደምናችሁ። እሁድ እንዴት ነው? ዛሬ ስለ ስራ እናወራለን። አዲስ ነገር ስለማድረግ፣ በህይወታችን አዲስ ነገር እንዲከሰት ከዚህ ቀደም አድርገን የማናውቀውን አዲስ ነገር ማድረግ መቻል አለብን። እኛ ሳንለወጥ ህይወታችን አይለወጥም። የህይወታችን ማዕከል እኛ ነን። የእኛ ሀሳብ፣ ስሜትና ድርጊት በአንድነት የማይለወጥ ከሆነ ህይወታችን አሁን ባለበት ይቀራል። ከዚህ ቀደም የሌለ ነገር እንዲኖረን ከዚህ ቀደም አድርገን የማናውቀውን አዲስ ነገር ለማድረግ መዘጋጀት መቻል አለብን። አዲስ ነገር ማድረግ ግን ቀላል አይደለም። አዲስ ነገር መስራት ግን ወኔን፣ ጀግንነትን፣ እምነትን ይጠይቃል። ብዙ ሰው አዲስ ስራ አይሰራም። ለምን ካላችሁኝ ደግሞ ስህተትን ስለሚፈራ ነው። ምክንያቱም ስህተት ሲሰራ በአካባቢው ያሉ ሰዎች ይተቹታል። እናት አባቶቹ፣ ጓደኞቹ፣ አስተማሪዎቹ፣ አብረውት የሚኖሩ ሰዎች የእሱን ስህተት እየተመለከቱ ይስቁበታል። የእሱን ስህተት እያዩ ያሾፉበታል። መጥፎ ሀሳብ፣ ቁጣ፣ ትችት፣ እነዚህ ነገር በሙሉ የሰዎችን ልቦና፣ የሰዎችን ስሜት የሚያፈራርሱ ከሌላ ሰዎች የሚመጡ መጥፎ ሀሳቦች ናቸው። ነገር ግን እናንተ ጠቢብ ከሆናችሁ ለሰዎች ዋጋ ቦታ መስጠት የለባችሁም። ለሰዎች ሀሳብ፣ በተለይ ደግሞ ለመጥፎ ሰዎች፣ ለተቺ ሰዎች፣ negative ለሆኑ ሰዎች ሀሳብ ቦታ አትስጡ። ስትሰሩ ታጠፋላችሁ። እዚህ ምድር ላይ የምታያቸው ትልልቅ ሰዎች፣ የቴክኖሎጂ ሰዎች፣ ሳይንቲስቶች፣ ፖለቲከኞች፣ የሀገር መሪዎች፣ ዲዛይነሮች፣ ጋዜጠኞች፣ ሳዮች ሁሉም ስህተት ሰርተዋል። ከስህተታቸው ባይማሩ ኖሮ እዚህ ቦታ አይደርሱም። ስህተት የህይወታችን ጥሩ አካል ነው። ከዚህ ቀደም ሄደን ወደማናውቅበት አዲስ ቦታ ስንጓዝ ስህተት እንሰራለን፣ እናጠፋለን። ምንም ችግር የለም። ምክንያቱም ከዚህ ቀደም አድርገን አናቅም። ነገር ግን ከስህተታችን መማር አለብን። ከስህተታችን እውቀት መውሰድ አለብን። Lesson መውሰድ አለብን። ያንን lesson እየወሰድን ወደፊት የማንጓዝ ከሆነ ህይወታችን አይለወጥም። ሁለት ምርጫ አለን። አሁን ምንም ያለማድረግ ምንም ትችት የለውም። ነገር ግን አዲስ ነገር ማድረግ ስህተት ይኖረዋል፣ ትችት ይኖረዋል። ነገር ግን እድገት ያለው ህይወት፣ ለውጥ ያለው ህይወት ይሆናል ማለት ነው። ከሁለቱ አንዱን ምረጡ። Thank you very much.